በባህር ዳር ከተማ ለምግብነት የማይውል በርበሬ ወደ ህብረተሰቡ ሊሰራጭ ሲል በቁጥጥር ስር ዋለ። በቁጥጥር ስር የዋለውና ከጥቅም ውጭ የሆነው በርበሬ ተሰራጭቶ ቢሆን በማህበረሰቡ ላይ ከፍተኛ የጤና እክል ሊያደርስ ይችል እንደነበር በኢትዮጵያ የምግብና የመድኃኒት ቁጥጥር ባለስልጣን የባህር ዳር ቅርንጫፍ ጽሕፈት ቤት አስታውቋል። ህብረተሰቡ ከጸጥታ ኃይሉ ጋር በመቀናጀት ህገወጥ ድርጊቶችን የመከላከል ስራውን አጠናክሮ ሊቀጥል እንደሚገባ የባህር ዳር ከተማ አስተዳደር 8ኛ ዋና ፖሊስ ጣቢያ ጽሕፈት ቤት አሳስቧል። በቀለ ተሾመ።
በባህር ዳር ከተማ አስተዳደር ዳግማዊ ምኒልክ ክፍለ ከተማ ሰላም ቀበሌ በተለምዶ አቡነ ሀራ ገበያ እየተባለ በሚጠራው የገበያ ቦታም ለምግብነት የማይውል በርበሬ ወደ ማህበረሰቡ ሊሰራጭ ሲል ከህዝቡ በደረሰው ጥቆማ በቁጥጥር ስር መዋሉን በባህር ዳር ከተማ የስምንተኛ ዋና ፖሊስ ጣቢያ ጽሕፈት ቤት ኃላፊ ምክትል ኢንስፔክተር ዋኛው አበራ ገልጸዋል። ተጠርጣሪዎቹንም በህግ ቁጥጥር ስር ለማዋልም እየተሰራ ነው ብለዋል።
በርካታ በየበረንዳዎች ተሸሽገው ተደብቀው ከንጹህ በርበሬ ጋር እየተቀላቀለ ይሄ የተበላሸው በርበሬ ለማህበረሰቡ ከፍተኛ ለምግብና እየዋለ እንደሆነ ነው እኛ መረጃው የደረሰን። ሌላም ተቀላቅሎ ሲፈጭ ይዘን አሽገነው ያላለ አሁንም እየጫነው ያለ ሁለት መኪና ተጭኗል። እንደምታዩት በአጠቃላይ ከ3 ከ4 መኪና በላይ የሚሆን የተበላሸ በርካታ በርበሬ ነው የተገኘው በዚህ በገበያው ውስጥ ማለት ነው። አሁን ላይ በቁጥጥር ስር ያላዋልናቸው ግን ተከታትለን የምንይዛቸው ለማህበረሰቡም ባጠፉት ጥፋት ልክ በሕግ አግባብ የሚጠየቁበት እርምጃ የሚወሰድበት እንደሚሆን ነው የማረጋግጠው።
ህብረተሰቡ ከጸጥታ ኃይሉ ጎን በመሆን ተጠርጣሪዎቹን በህግ ቁጥጥር ስር እንዲውሉና አጠቃላይ ህገወጥ ተግባራትንም የመከላከል ስራውን አጠናክሮ እንዲቀጥል ኃላፊው አሳስበዋል።
ጠቁሞ ያስያዙ ለህብረተሰቡ፣ ለሀገር፣ ለክልሉ ተቆርቋሪ የሆኑ ህዝቦች እንዳሉ ሁሉ እንደዚህ የተበላሸ ለምግብና የሚያውሉ ማህበረሰቦችን ሽፋን የሚሰጥ የማያጋልጡም ሰዎች አጋጥሞናል። እያየን እየጠየቅን ስለነበረ ይህን ማህበረሰቡ ቁርጠኛ ሆኖ ማጋለጥ ከኛ ጎን ሆኖ በቁጥጥር ስር እንዲውሉ ማድረግ የፖሊስ ብቻ ሳይሆን የህብረተሰቡ ርብርብም ያስፈልጋል።
ጥራት የጎደለው ምርት በሚያቀርቡ ነጋዴዎች ላይ ቁጥጥርና ክትትል እየተደረገ ነው ያሉት በዳግማዊ ክፍለ ከተማ ንግድና ገበያ ልማት ጽሕፈት ቤት የንግድ ቡድን መሪው አቶ ሞላ ወርቁም ለምግብነት የማይውል በርበሬ ከዝነው የነበሩትንም ተጠርጣሪዎች በህግ እንዲጠየቁ ሙያዊ እገዛ እየተደረገ ነው ብለዋል።
ከአሁን በፊትም ቦታዎች የማን ናቸው፣ እንዴት ነው መስራት ያለበት የሚለውን ነገር ከክፍለ ከተማው ቤቶችና ኮንስትራክሽን ጋር በጋራ በመሆን የመለየት ስራ፣ ራሳቸው ፈቃድ እንዲያወጡ የማድረግ ሰፊ የሆነ እንቅስቃሴ አሁን ከወር በፊት ባሉት ስራዎች ራሱ ሰፊ የሆነ ስራ ተሰርቷል። አሁንም ቢሆን ግን እኛ ዝም ያልነው ነገር የለም። በጋራ ሁነንም አሁንም መጠን እየሰራን ነው።
ለምግብነት የማይውለው በርበሬ ወደ ገበያ ቀርቦ ቢሆን በማህበረሰቡ ላይ ከፍተኛ የሆነ የጤና እክል ይፈጥር እንደነበር የገለጹት ደግሞ በኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን የባህር ዳር ቅርንጫፍ ጽሕፈት ቤት የምግብ ቁጥጥር ባለሙያው አቶ አበበ አሰፋ ናቸው።
ሁለተኛ ደረጃ በርበሬ እየተባለ ነው የሚቀርበው። ግን ኪሎግራም እንዲጨምርላቸው ውሃ ይጨምሩበትና በሙቀትና በከፍተኛ የሆነ የእርጥበት መጠን ብልሽቱ እንዲጨምር ያደርገዋል። Mold ወይም ሻጋታ የሚባለው ይራባበታል። ያ ሻጋታ ምንድን ነው? ተራብቶበት ከሄደ በኋላ የ toxin መርዝ ነገር በርበሬው ላይ ያደርግበታል። ያ መርዙ ምንድን ነው የሚሆነው? የሰው ልጅ በሚመገበው ሰዓት የጉበት ካንሰር የሚባለውን በሽታ እና ሌላም ሌላም አካላችን መርዞ ለካንሰርና በጣም ታክሞ ለማይዳን በሽታ ያጋልጠናል ማለት ነው።
ህዝቡ በገበያ ላይ የሚገዛቸውን ምርቶች በተቻለ መጠን ጥራታቸውን ማረጋገጥ ይኖርበታል ያሉት ባለሙያው በቁጥጥር ስር የዋለው ለምግብነት የማይውለው በርበሬም በተገቢው መልኩ የሚወገድ ይሆናል ብለዋል።
ማሰራጫው ይሄ ነው ነው የሚባል ለወረዳዎች እየተከፋፈለ የነበረና ትናንትናም ሲጭኑ ያገኘናቸው አሉ። ስለዚህ በአማራ ክልል ውስጥ የማይደርስበት ቦታ የለም የሚል ግምት አለኝ እና ሰፊው ማህበረሰብ ነው እየጎዳ ያለ። ስለዚህ ማህበረሰቡም ይህ እንደዚህ አይነት color የቀየረ፣ በርበሬነቱን የዛገ፣ የሻገተ ወይም የ color ለውጥ ያመጣ በርበሬን ገዝቶ ከመጠቀም፣ ባልትና አካባቢም ደግሞ ራሱን check እያደረጉ በርበሬው ከምን ተዘጋጀ የሚለውን ነገር እያጣሩ እንዲጠቀሙ እንመክራለን። እኛ ይሄ የተበላሸ በርበሬ ተከዝኖ መቀመጥ የለበትም፣ መወገድ ነው ያለበት። አሁን እነሱ የሚመለከታቸውን አካል ይዘን እነሱ ጋር ተግባብተን ቃለ ጉባኤ ይዘን የሚወገድበት ቦታ አለ። ከዛ የሚወገድ ማስወገጃ ቦታ ላይ ወስደን በእሳት እንዲቃጠል ነው የምናደርገው።